ትዝታ ከሐዲስ ዓለማየሁ። ራስ እምሩ ኃይለ ሥላሴና ደጃዝማች ታዬ ጉልላቴ በግዞት ይኖሩበት የነበረው ቤት ባለ ሁለት ክፍሎች ሆኖ አንዱ ክፍል ሁላችንም በአንድ ላይ ተቀምጠን የምንጫወትበትና ወዲያውም መብል ቤታችን ሲሆን፣ ሁለተኛው ክፍል የሁለቱ የራስና የደጃዝማች መኝታ ቤት ነበር። ሁለተኛው ቤትም እንዲሁ ባለ ሁለት ክፍሎች ሆኖ አንዱ ክፍል ልጅ ይልማ ደሬሳና እኔ ሐዲስ ዓለማየሁ የምተኛበት፣ ሁለተኛው የሚጠብቁን ፖሊሶች ካራቢኔሬዎች የሚኖሩበት ነበር። አንድ ማታ ራት በልተን ሁላችንም ወደየመኝታ ቤታችን ከሄድን በኋላ በራችን ስለተመታ ብንከፍት የአገረ ገዢው ሹፌር እዚያ ቆሞ አንዳችንን ኮሚሳሪዮ ሊያነጋግሩን እንደሚፈልጉ ነገረን። እሳቸውም ከአውቶሞቢላቸው ወጥተው እዚያው ባጠገቡ ቆመው ነበር። ልጅ ይልማና እኔ ገና በቀን ልብሳችን እንዳለን ስለነበረ በራችን የተመታ ሁለታችንም ቶሎ ወደ ኮሚሳሪው ሄደን ሰላምታ ስንሰጣቸው በመኝታ ጊዜ መጥተው በማስቸገራቸው ማዘናቸውን ገልጸው ከመንግስቱ መሪ ከሲኞር ሙሶሊኒ የተላኩ ትልቅ ሰው ክቡር ራስ እምሩን ለማነጋገር እንደሚፈልጉ ነገሩን። ከሙሶሊኒ የተላኩት ሰው ከአውቶሞቢሉ ውስጥ እንደተቀመጡ ነበሩ። መቼ አላቸው ልጅ ይልማ። ነገ ጧት መመለስ ስላለባቸው አሁን ማነጋገር ነው የሚፈልጉት። ወደ መኝታ ቤታቸው ከገቡ ቆይተዋል። ስለዚህ እስካሁን ተኝተው ይሆናል አላቸው ልጅ ይልማ። አጉል ጊዜ መጥተን በማስቸገራችን እኔም የቅኝ ግዛቶች ዋና ዲሬክተርም እናዝናለን። ነገር ግን የቅኝ ግዛቶች ዋና ዲሬክተር የመጡ ለዚሁ ጉዳይ ብቻ ስለሆነና ነገ ጠዋት ለመመለስ የሚቸኩሉበት ጉዳይ ስላላቸው አሁን ተገናኝተው ማነጋገር ይፈልጋሉ አሉ አገረ ገዡ። ከዚያ ልጅ ይልማና እኔ እያዘንም እየፈራንም ሄደን በር ስንመታ ትንሽ ከቆየን በኋላ ራስ እምሩ በሌሊት ልብሳቸው ላይ የጧት ልብሳቸውን ደርበው መጥተው በሩን ከፈቱና ምን ነው ምን ሆናችሁ አሉ እንደ መደንገጥ ብለው። ኋላ እንደነገሩን የዘመድ ሞት መርዶ ይዘንባቸው የሄድን መስሏቸው ኖሯል። ደህና ነን፣ አገረ ገዢው የቅኝ ግዛቶቹን ዋና ዳይሬክተር ይዘው መጥተው ክቡርነትዎን ለማነጋገር ከሙሶሊኒ ተልከው መጥተዋልና አሁን ንገሩልን ስላሉን ነው። አሁን ሁለቱም ውጭ ቆመዋል አላቸው ልጅ ይልማ። ምን ነው አይነጋም ወይስ እንዲህ ሌሊት እንቅልፍ መከልከሉንም ከቅጣታችን አንዱ ክፍል ይሆን አሉ ራስ በስጨት ብለው። ወደ መኝታ ቤት ከገቡ መቆየት ሆነና ሳይተኙ እንደማይቀሩ ስንነግራቸው ኮሚሳሪው በጣም ነው ያዘኑ። ስለዚህ መቼም ተነስተዋልና አነጋግረዋቸው ቢመለሱ የሚሻል አይመስልዎትም አለ ልጅ ይልማ ብስጭታቸውን ለማብረድ የሚናገራቸውን ቃላትም የሚናገርበትንም ስልት በጥንቃቄ እየመረጠ። ደግ ነው ልብሴን ለብሼ ልምጣ ብለው ወደ መኝታ ቤታቸው ሲገቡ እኛም ኮሚሳሪውንና የቅኝ ግዛቶች ዋና ዳይሬክተር ወዳሉበት ሄድን። ከመብል ቤቱ ውስጥ ራስ ከተቀመጡበት ሌላ አንድ ወንበር ብቻ ነበር ያለው። ክቡር ራስ ተነስተው ለኮሚሳሪው የእጅ ሰላምታ ከሰጡና ከዚያም ኮሚሳሪው ከቅኝ ግዛቶች ዋና ዳይሬክተር ጋር ካስተዋወቋቸው በኋላ ተቀምጠው ኮሚሳሪውን እንዲቀመጡ ጋበዟቸው። ኮሚሳሪያው በበኩላቸው እዚያ የነበረው ባዶ ወንበር አንድ ብቻ መሆኑን ሲያዩ የቅኝ ግዛቶች ዋና ዲሬክተር እንዲቀመጡ ጋበዙ። ዋናው ዲሬክተር ግን ኮሚሳሪውን አቁሞ እሱ መቀመጥ አለመፈለጉን ራሱን በመነቅነቅ ገለጸ። ከዚያም ራስ ተቀምጠው ሁለቱ ሹማምንት ቆመው በዝምታ ትንሽ ተፋጠው ከቆዩ በኋላ ነገ በጣም ጠዋት ወደ ሮማ የምመለስበት ብርቱ ጉዳይ ስላስገደደኝ ምንም እንኳ የያዝኋቸው መልእክቶች ደስ እንደሚያሰኙ ባምን አጉል ጊዜ መጥቼ ከመኝታዎ እንዲቀሰቀሱ በማድረግ ያዝናለሁ። የመንግስታችን መሪ ክቡር ቤኒቶ ሙሶሊኒ ሁለት መልእክቶች እንድነግረው ልከውኝ ነው የመጣሁት። አንደኛው መልእክት ቤት ንብረቶ፣ ርስቶና ማናቸውም የእርሶ የነበረው ሁሉ እንዲመለስልዎ ገናናው የኢጣሊያ መንግሥት ስለፈቀደ እርስዎ ከዚህ ወደ ሀገሮ እስኪመለሱ ድረስ ስለ እርስዎ ሆኖ የሚረከብልዎን ሰው በጽሑፍ እንዲያስታውቁ ነው። ሁለተኛው መልእክት ብሎ የቅኝ ግዛቶች ዋና ዲሬክተር ሊቀጥል ሲል ራስ እምሩ አቋርጠውት ከተቀመጡበት ተነሱና እግዚአብሔር ይስጥልኝ፣ የኔ ቤት፣ የኔ ንብረት፣ ርስትና ማንኛውም የኔ የነበረው ሁሉ የኢትዮጵያ ነጻነት ሲጠፋ አብሮ ጠፍቷል። አሁን ቤት፣ ንብረት፣ ርስት ማናቸውም የኔ የሆነ ነገር የለኝም። ሁሉንም የኢጣሊያ መንግሥት ለወደደው ይስጠው አሉ። የመራር ንግግራቸው ተቃራኒ በሆነ ፈገግታ ፊታቸው ሁሉ በርቶ። ሁላችንም በድንጋጤ ዝም ብለን እንመለከታቸው ጀመር።
እንዲያ ዝም ብለን ትንሽ ከቆየን በኋላ የቅኝ ግዛቶች ዋና ዲሬክተር በቆመበት እንዳለ የቃል ሰላምታ ብቻ ሰጥቶ ዞር አለ። ከዚያ ኮሚሳሪውም የቃልና የእጅ ሰላምታ ለራስም ለእኛም ሰጥተው ዋናውን ዳይሬክተር ተከትለው ወጡ። ትዝታ ከሐዲስ ዓለማየሁ።